ታላቁ ሩጫ ብዙዎችን ያስገረመ ድርጊት ተከሰተ።
በታላቅ ሩጫ መሃል ዛሬም ነገም መቼም ለዘላለም ካፋችን
ኢየሱስ ክርስቶስ የላከኝ እኔን ነው። ማታ ማታ መላእክት መጥተው የሚያናግሩኝ እኔን እንጂ ማትያስን አይደለም።
እንግዲህ በትላንትናው ዕለት ህዳር 8 2017 ዓ.ም. መርካቶ በተለምዶ ሸማተራ አካባቢ አለፍ ብሎ እሳት መከሰቱን አሳውቂያችሁ ነበር። ብዙዎቻችሁም ደግሞ የእሳት አደጋውን በተለያየ ማህበራዊ ሚዲያ ስትከታተሉት ነበር። እንግዲህ እሳቱ ወደ 6 ሰዓት ተኩል ገደማ የተከሰተ ሲሆን 9:30 እስከ 10 ሰዓት ባለው ሙሉ ለሙሉ የእሳት አደጋ ሰራተኞች በርብርብ መቆጣጠር ችለዋል። እንግዲህ ከባለፈው አንጻር ስናየው መጠነኛ ጉዳት ነው ያስከተለው። ያው በዝርዝር እስካሁን የተገለጸ ነገር ባይኖርም ግን በታየው እይታ ባለፈው እንግዲህ በተከሰተው የእሳት አደጋ ሁላችሁም ታስታውሳላችሁና ከዛ ባነሰ መጠነኛ ጉዳት አስከትሏል። በዚህም ጉዳት እንግዲህ ቶሎ በርብርብ መቆም ተችሏል ማለት ነው። እጅግ የሚያስደስት ነው። ብዙ ጉዳት ሳያደርስ ቶሎ መቆሙ እግዚአብሔር የተመሰገነ ይሁን። እንደምን ቆያችሁ? ሰላም ሳላችሁ በመላው ዓለም የምትገኙ ወዳጆቼ እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። በቸርነቱና በምሕረቱ ጠብቆ እዚህ ሰዓት ስላደረሰን ክብር ምስጋና ለአምላካችን ይሁን። ለእናታችን ለቅድስት ድንግል ማርያም ምስጋና ይገባታል። ለቅዱሳን፣ ለጻድቃን፣ ለሰማዕታት፣ ለሁሉም እንደየክብራቸው እንደየማዕረጋቸው ምስጋናና ክብር ይገባቸዋል። እንግዲህ ዛሬ በተለያየ መንፈሳዊ ነገር በሚያስተምሩ ርዕሰ ጉዳዮች ወደ እናንተ መጥቻለሁ። ለዚህ ቤት አዲስ የሆናችሁ እንደተለመደው subscribe በማድረግ፣ አዲስ ያልሆናችሁና ይህ ቪዲዮ የሚመጣላችሁ ደግሞ ቪዲዮ ማየት ስትጀምሩ like በማድረግ ቪዲዮ ማየት እንድትጀምሩ ጠይቃለሁ። እንግዲህ ለእናንተ like ማድረግ በጣም ቀላል ነው። ለእኔ ግን እጅግ ስለሚደግፈኝ ስለሚረዳኝ እናንተ like ማድረጋችሁን አትርሱ። እስቲ ቀዳሚ ወዳደረግናቸው ሁልጊዜ እግዚአብሔርን አንደበት ያለው ሁሉ እግዚአብሔርን ያመስግን ይላልና በምስጋና እንጀምረው እስቲ ዛሬ።
ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል በደሌን ሳይቆጥር፣ ድንቅ አድርጎልኛል ወደ ቤቱ ጠራኝ። ድንቅ አድርጎልኛል ረክሼ ሳለሁ፣ ድንቅ አድርጎልኛል ልጄ ሆይ ና አለኝ። ድንቅ አድርጎልኛል በዳግም ምጽአቱ፣ ድንቅ አድርጎልኛል መንግሥቱን ሊያወርሰኝ። ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አረሳኝም አምላክ አነሳኝ ከትቢያ።
እንግዲህ ሁላችንንም እግዚአብሔር አምላክ ዝማሬ መላእክት ያሰማን። እንግዲህ አብራችሁ ለዘመራችሁም የመላእክትን ዝማሬ ያሰማችሁ። እንግዲህ መዝሙር ማለት ምስጋና ነው። በውስጡ እግዚአብሔርን እናመሰግናለን። በውስጡ ደግሞ ሌላም ጸሎትን ይዟል ማለት ነው።
ስንዘምር እያመሰገንም ነው፣ እየጸለይን እየለመን ነው ማለት ነው። አምላካችንን እየለመን ነው። የቅዱሳንን ገናናነት፣ የእግዚአብሔርን የማዳኑን ስራ ምልጃ እየተናገርን በዚህ ውስጥ በረከት እናገኛለን። ስንዘምር እንግዲህ እግዚአብሔርን እያመሰገንን ነው፣ አብረን ደግሞ በዛው ጸሎት እያደረግን መሆኑን ማሰብ ያስፈልጋል ማለት ነው። እንግዲህ አንደበት ያለው ሁሉ እግዚአብሔርን ያመስግን ተብሏልና አንደበት እስከተሰጠን ድረስ እየዘመርን እግዚአብሔርን ማመስገን አለብን ማለት ነው።
ታሞ የማይተኛው፣ ሰርቶ የማይደክመው፣ ከ7500 አረጋውያን በላይ እግር እያጠበ ዳይፐር እየቀየረ ለብዙ ዓመታት ቆይቷል። በብዙዎቻችን ልብ ውስጥ ያለ ታላቁ ሰው ዶክተር ቢኒያም። አሁን እናንተ ይህንን ቪዲዮ የምታዩት ሰዎች እንድትሰሙት የሚፈልገው ነገር አለ። በፈጣሪ ስም በደንብ አዳምጡት።
እሺ፣ ቀጠሯችን እንግዲህ የካቲት 1 ነው። በሰይፉ በኢቢኤስ ታላቅ ሀገራዊ live ፕሮግራም ይደረጋል። በሰይፉ በኢቢኤስ ዩቲዩብ ላይ በዛ ጊዜ እንድትገኙ ነው።
አዎ፣ ለአንዴና ለመጨረሻ ጊዜ መቄዶንያን ይህንን ህንፃ ለመጨረስ ከፊታችሁ ሊቆም ነው። እባካችሁ ይህንን ቪዲዮ 10 10 ጊዜ copy link እያደረጋችሁ የካቲት 1ን ከመቄዶንያን ጎን ነን እያላችሁ comment ጻፉ። በጣም አመሰግናለሁ።
እህቴ ሆይ፣ ማዕተብ አለባበስሽ ጋር ሲሄድ የሚደረግ፣ ሳይሄድ ሲቀር ደግሞ የምታወልቂው የአንገት ሐብል አይደለም።
አዎ፣ ሴት እህቶቻችን ላይ ነው እንግዲህ ትኩረት ያደረገው፣ ግን ለወንዶችም ለሁሉም ለኦርቶዶክሳውያን የሚሆን ምክር ነው። እንግዲህ ሴት እህቶቻችን ያው ሰውነታቸው ትንሽ ስለሚገላለጥና ስለምናይ ነው እንደዚህ የምንለው። እንግዲህ በሌላ ጊዜ ሰውነታቸው ሲሸፈን ማዕተባቸውን እየተደበቀ ያደርጋሉ። ሰውነታቸው ሲገላልጡ ደግሞ ማዕተብ እስከ ማውለቅ ይደረሳልና ይህ መሆን እንደሌለበት፣ ለምሳሌ ሰርጎች ላይ፣ የተለያዩ ፕሮግራሞች ላይ ማዕተባቸውን አንስተው ይታያል። ማዕተባችን የማንነታችን መገለጫ ነው። በአንገት ማዕተብ አስረ ስትሄድ ይመራሃል፣ ስትተኛም ይጠብቅሃል ተብሎ ተጽፏልና ማዕተብን ማድረግ የክርስቶስን መስቀሉን አድርገን መሄዳችን በዛ ውስጥ ጥበቃ አለ። ይመራናል፣ ይጠብቀናል፣ ከክፉ ነገር የሚጠብቀን እንዲሁም ደግሞ የማንነታችን መለያ እስከሆነ ድረስ ማድረግ ያስፈልጋል ማለት ነው። የሚያሳፍር ስላልሆነ፣ ማዕተብ የሚያሳፍር ስላልሆነ እንግዲህ በተለያዩ event ኦች፣ በተለያዩ ፕሮግራሞች ላይ እንግዲህ ሳያውቁት ዝም ብሎ በ trend እየተለመደ መጥቶ የሚያወልቁ አሉና ይህ ነገር በፍጹም መሆን የለበትም። ጌጣችንም ክብራችንም ነው። ዛሬ አይታችሁ ከሆነ እኮ በውጭ ዓለም እምነት እንኳን የሌላቸው ሰዎች፣ በሃይማኖት የማያምኑ እንደ ጌጥ እየተጠቀሙት ነው፣ ውበት ስላለው ማለት ነው። እኛ ደግሞ አምነን በቤቱ እየኖርን እየተጠቀምንበት ደግሞ እንዲህ አይነት ነገር ላይ ስናደርግ ከክብር ላይ ክብር፣ ከሞገስ ላይ ሞገስ፣ ከጸጋ ላይ ጸጋ ስለሚጨምርልን በተለይ ሴት እህቶቻችን ማህተባችንን ከአንገታችን መቼም ቢሆን ባናወልቅ ባይነኝና ማውለቅ የለብንም። በትላንትናው ዕለት በአዲስ አበባ ታላቅ ሩጫ ተካሂዶ ነበር። በዚህ ታላቅ ሩጫ አንድ ደስ የሚልና ብዙዎች አግራሞት የፈጠረ፣ በተለይ በኦሎምፒኩ ሴት እህቶቻችን ሩጫ አድርገው ብዙ ነገር በዓለም መድረክ ሲያሳዩ ነበርና ትላንትም በአዲስ አበባ የተከሰተ አለ። እስቲ እንመልከተው።
በዚህ በታላቅ ሩጫ መሃል ዛሬም ነገም መቼም ለዘላለም ካፋችን የማይጠፋ አንድ ስም አለ፣ ቅድስት ድንግል ማርያም።
እንግዲህ እመቤታችን ቅድስት ድንግል ማርያም ምልጃዋ በረከቷ የእናታችን ይድረሰን። ወላዲተ አምላክ ለሁላችንም ትድረስ። በጣም ደስ የሚል በዚህ በታላቁ ሩጫ እመቤታችንን ከፍ አድርገው ምስሏን ይዘው መቼም ከኛ ኦርቶዶክስ አንደበት እንደማትጠፋ፣ ከአፋችን እንደማትለይ፣ ሁለ ነገራችን እንደሆነች በክብር ገልጠው አሳይተውናልና ያው እነሱም ለራሳቸው ቢያሳዩ ክብሩ ለራሳቸው ነው እንጂ እመቤታችን ምንም የሚቀንስላት የሚጨምርላት ነገር የለም። እኛ ስናከብራት የምንጠቀመው እኛ ነን። በምልጇ የምንጠቀም እኛ ነን። እናትነቷን አምነን ስንቀበል የምንጠቀመው እኛ ነን እንጂ እሷ ከክብሯ ዝቅ አትልም፣ ከዙፋኗ ዝቅ አትልም። ካለችበት ሞገስ ሁሉ የምትወርድ እናት አይደለችም። እጅግ የሚያስደስትና ደስ የሚል ነው። ወላዲተ አምላክ እንግዲህ ለሁላችን የምትደርስ እናት ናት፣ ካመናት ማለት ነው። ምክንያቱም በመስቀሉ ስር የተሰጠችን ስጦታችን ክርስቶስ በመስቀል ላይ ሆኖ ነፍሱን ሰጥቶናል። ስጋውን ቆርሶልን ደሙን አፍሶ ሰጥቶናል። ከዛ በኋላስ እነኋት እናታችሁ ብሎ እናቱን ለእኛ እናት እንድትሆን በመስቀሉ ስር የተሰጠችን የቃል ኪዳን እናት ናት ማለት ነው። እኛም ደግሞ የእርሷ የቃል ኪዳን ልጆቿ ነን። መጠቀም ያስፈልጋል። እንዲህ በክብር ከፍ ስናደርጋት ደስ ይላልና ወላዲተ አምላክን የማይወዳት፣ የማያፈቅራት፣ ያልደረሰችለት፣ ቋጠሮውን ያልፈታችለት ሰው የለምና ማርያም እያላችሁ እስቲ ጻፉ። በእመቤቴ እዚህ ደርሳችሁ እዚህ ይህን ከሰማችሁ ማርያም እናቴ ብላችሁ ጻፉ። በተለይ ደግሞ ያደረገችላችሁን ነገር ለዓለም መመስከር ከፈለጋችሁ፣ ሌሎች ሰዎች እንዲያነቡት፣ ሌሎች ሰዎች ምስጋና እንዲያቀርቡ ከፈለጋችሁ በ comment ላይ ጻፉ። ግን ማርያም ሳትሉ እንዳታልፉ። ሁላችንም ከኔ ጀምሮ ላለው ማርያም እያላችሁ ጻፉ ማለት ነው። ሌላው እንግዲህ ብዙዎች ግርታ የፈጠረ በትላንትናው ዕለት እስቲ አንድ ነገር ተካሂዷል። እዩት እስቲ። እንግዲህ እኚህ ካህን እንግዲህ አንዳንዴ ማሰብ ያለብን ቆብ ያደረገ፣ ቀሚስ ያደረገ፣ መስቀል የያዘ ሁሉ ካህን ነው ማለት አይደለም። እኚህ ካህን አይደሉም እያልኩ አይደለም፣ አላቀውም። ካህንም ሊሆኑ ይችላሉ፣ ላይሆኑም ይችላሉ። ዛሬ በስሜ ብዙዎች ይመጣሉ ተብሎ ሐሰተኛ ነቢያቶች ሊያስቱን በመጨረሻ ዘመን ስለሚመጡ ማን እንደሆኑ አላውቅም፣ ግን አንቱ እያልን እናወራቸዋለን። ምክንያቱም የቤተ ክርስቲያኒቷን ልብስ ስላደረጉ ማለት ነው። እንግዲህ ይህንን ቆብ አሁን ካህን ሩጫ ለምን ሮጡ፣ ለምን እንዲህ አይነት ነገር ተሳተፉ የምንልበት አይደለም። መሳተፍ መብታቸው ነው፣ መሮጥ ይችላሉ፣ የሚያግዳቸው ነገር የለም። ነገር ግን ሲሮጡ፣ ሩጫ ሲያደርጉ፣ ምን ሲያደርጉ ይህ የቤተ ክርስቲያንን አልባሳት ለብሰው አይደለም። ምክንያቱም ይሄ መንፈሳዊ ነገር አይደለም ወይ ሀገራዊ ነገር አይደለም። እንዲህ አይነቶች ነገሮችን ስናደርግ ህዝቡ ይሰናከላል ወይ? ህዝቡ ከዚህ ምንድን ነው የሚያገኘው? አብዛኞቻችን በእውቀት ማነስ የጠፋን ስለሆንን ሊጠፋ ይችላል ወይ የሚለው መታሰብ አለበት። ስለዚህ እኚህ ካህን ያውም በዕለተ ሰንበት ቤተ ክርስቲያን መሄድ ሲገባ፣ ሌሎች ነገሮችን ማድረግ ሲገባ በዚህ ላይ መገኘታቸው ለምን ተገኙ የሚለው ሳይሆን at least ይህን ማድረግ የለባቸውም። ምክንያቱም ይሄ ከላይ ያደረጉት ቆብ የክርስቶስን የእሾህ አክሊል ነው የሚመስለው ማለት ነው። በዛ ምሳሌነት ነው። ከዓለም ካሉ ሰዎች የተለየው ነኝ ሲሉ ነው ይህን የሚያደርጉት። አዎ ካህን ስለሆኑ፣ ከዓለም የተለዩ ሰዎች ስለሆኑ እነዚህ አካላቶች ይህንን የእሾህ አክሊል ምሳሌ ያደርጋሉ። ስለዚህ ይህንን ነገር ደግሞ አርገው የሚገኙበት ቦታ የት ነው? ምን አይነት ቦታ ነው? ስፖርት መስራት ኃጢአት አይደለም። ሩጫ መሮጥ ኃጢአት አይደለም። ሰውነትን መጠበቅ፣ ለምን ካህን ናቸው፣ ሰው ናቸው እኮ፣ መጠበቅ አለባቸው ራሳቸውን። ያ የሚደረግበት ሁኔታ ግን በምን መንገድ ነው? እንዲህ አይነት ሰዎችን እያሰናከልን ነው ወይ የሚሉ ነገሮች መታሰብ አለባቸው። ምክንያቱም በዚህ ብዙዎች ስለሚተቹ፣ በተለይ ለመናፍቃኑ መንገድ ተከፍቶ ሯጮች፣ ቄሶች እየተባሉ ሌላ ነገር እንዳይመጣ እንዲህ አይነት ነገሮችን ጥንቃቄ ብናደርግ፣ ጥንቃቄ የጎደለው ነገር ስለሆነ ማለት ነው። ለምሳሌ አሁን ትላንትና ወጣቶቹ ደስ በሚል የእመቤታችንን ክብር ሲገልጡ ደስ አለን። እንዲህ ደግሞ ካህናት አባቶቻችን ደግሞ ያልሆነና በቦታው ያልተገባ ነገር ሲደረግ ደግሞ መኮነንና ማስተማር መንቀፍ ያስፈልጋል ማለት ነው። ለምን ይህ trend እየተለመደ እንዳይሄድ ማለት ነው። ስለዚህ ካህናት አባቶቻችን ልብሳቸው ክብራቸው ነው፣ መስቀላቸው ክብራቸው ነው። ሩጫውን ለምን ሮጡ አላልኩም እኔ። ይህንን ግን የእሾህ አክሊል ምሳሌ የሆነውን ቆቡን ወይም አክሊላቸውን አስቀምጠው በዚህ ውድድር መሳተፍ ይችሉ ነበር። ለምን ሰዎች ይህን ያህል የጠለቀ እውቀት የለንምና። ለምሳሌ በሰሞኑ በሚበሉና በማይበሉ ነገሮች ስንቱን ህዝብ ነው ያጨቃጨቀው። ይህ የሆነበት ምንድን ነው ምክንያቱ? በዛ ላይ የጠለቀ እውቀት ስለሌለን ነው እንጂ ተራ ነገር ነበር። ይህን ያህል ሊያጨቃጭቀን ሊያነጋግረን የሚችል ነገር አይደለም። ስለዚህ እንዲህ አይነት ነገሮችን ስናደርግ በግንዛቤና በመረዳት መሆን አለበት የሚል ምልከታ አለኝ። ሌላው እንግዲህ በመጨረሻ አንድ መናፍቃኖች ብዙ ጊዜ ጥያቄዎችን ይጠይቃሉ። ቤተክርስቲያን ደግሞ ሁልጊዜም መልስ አላትና እንግዲህ አንድ እህታችን ኢየሱስን ብቻ ስዕላትን ትተን ድርሳናትና ገድላትን ትተን ኢየሱስ ብቻ ብንል የኦርቶዶክስ ተዋሕዶ እምነት ተከታይ መሆን እንችላለን ወይ የሚል ጥያቄ አቅርባለች። ለዚህ ጥያቄ እኔው ከአባቶቼ በተረዳሁት ከመጽሐፍ ባገኘሁት መልስ መልሻለሁና ያንን መልስ ተከታተሉት፣ ይጠቅመናል። ምክንያቱም ስዕል አድነው በቤታችን እያደረግን ምን እንደሆነ ምሳሌው፣ ገድላት በየቤታችን እያደረግን ምን እንደሆነ ምሳሌው ማወቅ ስለሚያስፈልግ ይህንን በጥሞና ተከታተሉና በመጨረሻ ሀሳብ አስተያየታችሁን ትሰጣላችሁ። ከኔ ጋር ግን በዚሁ እንሰነባበታለን። በሌላ መርሃ ግብር እስክንገናኝ ቸርን ሰንብት እያልኩኝ ሀሳቦቻችሁን፣ አስተያየቶቻችሁን፣ ገንቢ ነው የምትሉትን፣ ያጠፋሁትን፣ ማስተካከል ያለብኝ ነገር ካለ በፍጹም ወንድማዊ ፍቅር እንድትለግሱኝ እየጠየኩኝ መልካም ይህን መልእክት መስሚያ ሰዓት ይሁን። በሌላ መርሃ ግብር እስክንገናኝ ቸር እንሰንብት።
ብታስተምረኝ የምማርና የምታረም አይነት ሰው ነኝና አንተ ወደ
ይህንን ቪዲዮ በቀናነት አይቶ የሚመልስልኝ ኦርቶዶክሳዊ ሰው እፈልጋለሁ። ጥያቄ ምንድን ነው? ያለ ስዕል አድኖ፣ ያለ ተጨማሪ ገድላትና መጽሐፍት ኢየሱስ ብቻ ብለን ኦርቶዶክስ መሆን እንችላለን? ደባል ሳንጨምር ይቻላል? ኦርቶዶክስ መሆን ይቻላል? የምታውቁ ሰዎች please መልሱልኝ።
ይሄንን ቪዲዮ አብዛኛዎቻችሁ እንዳያችሁ ታስባለሁኝ። ወንድሜ ያያዘ ልደታ እንግዲህ እኔ ለጠየቅኩት ጥያቄ ትክክለኛውን መልስ እንደሰጠ ባላስብም እሱ መጀመሪያ ስለ የ smart ነት ጉዳይ አይደለም እኔ ያወራሁት። እኔ የተናገርኩት ታናሽ ስለሆንኩና ማወቅ ስለምፈልግ ብቻ በትክክል የጠየቅኩት ጥያቄ ነው።
ልክ እንደተለመደው copy link፣ share፣ duet፣ repost አድርጉት። እውነት መረዳት ከሆነ የፈለግሽው በደንብ አድምጪኝ፣ የምማር ሰው ነኝ ስላልሽ ማለት ነው። ይሄንን ደግሞ እንደዚህም የሚሉ አካላቶች አሉ። Comment ላይ ገብቼ ድንገት ሳየው ነው፣ አላወቁም በሚለው፣ ስላልገባቸው ነው በሚለው እንያዘው። ገድላትና እንግዲህ ገድላትና ስዕለ አድኖን ትቶ ኦርቶዶክስ መሆን ይቻላል ወይ ነው። ግን ገድላትና ስዕላት ምን እንደሆኑ በመጀመሪያ መረዳት ያስፈልጋል። ከዛ በኋላ ያንን ትቶ ኦርቶዶክስ መሆን ይቻላል ወይ የሚለውን አንቺ ራሱ ትወስጂዋለሽ ማለት ነው። እንግዲህ በመጀመሪያ ገድል የሚለውን ስንመለከት እንግዲህ ገድል የሚለው ቃል ቀጥታ ትርጉሙን በቀጥታ ስንፈታ ትግል ማለት ነው፣ ፈተና ማለት ነው፣ ውጊያ ማለት ነው፣ ሰልፍ ማለት ነው። ድልና አክሊል እስኪገኝ ድረስ የሚደክሙት ድካም፣ የሚሰሩት ስራ፣ የሚቀበሉት መከራ ማለት ነው። እንግዲህ መጻሕፍተ ገድል ወይም ቅዱሳት ገድላት የሚባሉት በሕይወታቸው እግዚአብሔርን ያከበሩ ቅዱሳት ያለፉበትን የመከራ ሕይወትና በክርስትናቸው ምክንያት ያገኛቸውን ፈተና ያለፉበትን ወንጌላዊ ጥበብ የሚተርክ ለአማንያን መማሪያ ለቅዱሳን መዘከሪያ ሆኖ የሚቀርብ ቅዱሳት መጻሕፍት አዋልድ ናቸው ማለት ነው። በመጽሐፈ ምሳሌ 10:7 ላይ ማንበብ ትችላለች። ስለዚህ ገድላት ሶስት አበይት ጠቀሜታ ወይም ሶስት ዓላማዎች አሏቸው። አንደኛውና ዋናው የክርስቶስን ክብር መግለጥ ነው። ሁለተኛው ለምዕመናን ትምህርት ነው። ሶስተኛው ደግሞ ለቅዱሳን ተስካር ወይም መታሰቢያ ይሆን ዘንድ ነው ማለት ነው። የክርስቶስን ክብር ለመግለጥ ማለት በአጭር ቋንቋ በገድላት የክርስቶስ ክብር ይገለጥባቸዋል እንጂ ገድሎ የተነገረለት ቅዱስ ብቻ ክብር አይደለም። ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 10 ላይ በቅዱሳኑ ይገለጥ ዘንድ በሚያምኑበትም ይመሰገን ዘንድ በመጣ ጊዜ በዚያች ቀን ስለ እናንተ የመሰከርነው ምስክርነታችን ይታመንልናል ይናገራል ማለት ነው። ስለዚህ በእውነት ሰማዕታት የዚችን ዓለም ጣዕም ናቁ፣ ስለ ንጉሱም ክርስቶስ ደማቸውን አፈሰሱ፣ ስለ መንግስተ ሰማያትም መሪር ሞትን ታገሱ እንዳለ ኤፍሬም ሶራዊ በውዳሴ ማርያሙ ማለት ነው። የሆኑት ሁሉ ስለ ክርስቶስ እምነት ሆኑ ማለት ነው። ሁለተኛው እንግዲህ ግን ለምዕመናን መማሪያ ነው፣ ለቅዱሳንም መዘከሪያ ነው። ቅዱሳት ገድላት እንግዲህ ማኅቶተ ወንጌል ወይም ደግሞ የወንጌል ብርሃኗ ይባላሉ። በጥጥ የተያዘ ዘይት ስራው የሚታወቀው እሳት ሲነድበትና ሲያበራ እንደሆነ ቅድስት ወንጌልም ጽኑ፣ ታገሱ፣ መከራን ቻሉ፣ አክሊል ትቀዳጃላችሁ እያለች ስታስተምር ቅዱሳት ገድላት ደግሞ ምን ይላሉ? ጸና፣ ታገሰ፣ መከራን ቻለ፣ አክሊል ተቀናጀ እያለ የትእዛዘ ወንጌልን ፍጻሜ ለማየት የሚያበቁ ናቸው ማለት ነው። ረዱ ጢሞቴዎስ ሁሌም የቅዱስ ጳውሎስን ገድል እያሰበ ይጸና ነበር። ሐዋርያው ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ ስለ እርሱ መከራዬንም እቀበላለሁ፣ ካለሁበትም መከራ የተነሳ አላፍርም፣ ያመንኩትንም አውቃለሁ፣ በኢየሱስ ክርስቶስ ፍቅርና ሃይማኖት ጸንተ ከኔ ዘንድ የሰማው ያ የሕይወት ቃል አብነት ይሁን፣ አርበኛ በሚገባ ካልተዋጋ ምስጋና አይገባውም እያለ የራሱን ገድል እየጠቀሰ ጢሞቴዎስ እንዲጸና ያስተምረው ይወተውተው ነበር ማለት ነው። ስለዚህ መጻሕፍተ ሐዲሳትን ማንበብ መማር መልካም ነው፣ ያስመሰግናል። ሐዋርያው ትምህርቱን የተከታተሉትን ሁለተኛ ጢሞቴዎስ እዚሁ ምዕራፍ 2 ቁጥር 10 ላይ አንተ ግን ትምህርቴን ተከታትለሃል እያለ ያመሰግን ነበር። ትምህርቱን ያልተከታተሉትን የሸሹትን ግን ምን ይላል? በመጀመሪያ ስብከቴ የተባበረኝ የለም፣ ሁሉም ተወኝ እንጂ ይህም እግዚአብሔር ይቅር ይበላቸው እያለ በስመ እግዚአብሔር ይገስጻቸው ነበር። ስለዚህ ትምህርቱን አምኖ መቀበል ደገኛ ነገር ነው፣ ሐዋርያትንም ያስደስታቸዋል። ነገር ግን ትምህርት ብቻ በክርስቶስ በኩል አርበኛ አያደርግም። ይልቁንም በተግባር ሐዋርያትን እንድንመስል ያስፈልጋል ማለት ነው። ለዚህም ሐዋርያው ትምህርቴን ተከታትለሃል ካለ በኋላ ይቀጥልና ግብሬንም ይዘሃል፣ ባስተማርኩም ትምህርት ጸንተ በፍቅር በትዕግስት በዝግታ ሆነ በመሰደድ መከራን በመቀበል መስልሃል እያለ ይልቁንም በመከራ ስለሚመስለው አብልጦ ምን ይለዋል? ያመሰግነዋል ማለት ነው። ሐዋርያ እዚሁ ላይ ቀጥልና ወደ ሌላ መሄድ አያስፈልግም። በአንጾኪያ በልስጥራን ያገኛቸውን መከራ መሰደድን እንደታገስኩ ታውቃለህ። በኢየሱስ ክርስቶስ ጽድቅ ሊድኑ የሚወዱ ሁሉ መከራን ይቀበላሉ ብሎ የገዛ ራሱን መከራና ተጋድሎ መማሪያ አድርጎ ለጢሞቴዎስ ይተርክለታል ማለት ነው። ስለዚህ የቅዱሳን ተጋድሎ ለሌሎች ምዕመናን መማሪያ መጽናኛ ይሆናል ማለት ነው። ይህ እንደሆነም ከዚሁ ከሐዋርያው ከቅዱስ ጳውሎስ እናውቃለን ማለት ነው። ስለዚህ ወንጌልን ብቻ አንብቦ የጨረሰው ሰው ለምሳሌ እጅ ብታሰናክል ቁረጣት ይላል፣ ዓይን ብታሰናክል ጎልጉላ አውጣት ይላል። ይህንን ብላ ስትሰብከው ኧረ ይሄስ ጭንቅ ነው እንዴት ይቻላል ብሎ እንዳይፈራ ቅዱሳት ገድላት ከሰው ወገን ሰው ሆነው ተወልደው ይህንን ሁሉ የቻሉና ያሳዩ አብነቶችን እየጠቀሱ ያበረታቱታል ማለት ነው። በትምህርት ብቻ አርበኛ መሆን እንደማይቻል ነገር ግን በግብርና በተጋድሎ ቅዱሳንን መምሰል የክርስትናችን ግብ ዓላማ ስለሆነ ይህን ስናደርግ ሐዋርያት ይልቁኑ ምን ይላቸዋል? ደስ ይሰኛሉ ማለት ነው። ብርሃነ ዓለም ጳውሎስ እንዲህ ያለ በጠቅላላው እግዚአብሔር ስላመናቸው ምክንያት ቅዱሳን ላይ የደረሰባቸው መከራና የቻሉት መቻል ካዘከረ በኋላ ገድላቸውን እያሰበ እንድንማርበትና እኛም አሰረ ፍኖታችንን እንድንከተል እንደዚህ ይለናል። ስለዚህም እንደ ደመና የሚከቡን እነዚህ ሁሉ ምስክሮች ያሉን እኛ የኃጢአትን ትብትብና ሸክም አውርደን እንጣል፣ ሃይማኖት ወደሚያስገኝልን ወደሚጠብቅልን ተስፋችን በትዕግስት እንገስግስ ይለናል። ሐዋርያው ግን አሁንም ቅዱሳንን እንድናስብና እነርሱን እንድንመስል አበክሮ በማስተማር በኋላ ዘመን የቅዱሳን ሰዎች ገድል እየተነገረ ክርስቲያኖች እንዲበረቱ መሰረት ጥሏል። በዕብራውያን ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን ምን በሉ አስቡ፣ የሕይወታችሁንም ፍሬ እየተመለከታችሁ በሃይማኖታችሁ እነርሱን ምሰሉ ይላል። የቀደሙ ክርስቲያኖች ሕይወት ማጥናትና እነርሱን መምሰል በክርስትና ውስጥ እጅግ አስፈላጊ ልማድ ነው ማለት ነው። ምክንያቱም እነርሱን መምሰል ማለት ሊቀ ካህናችን ክርስቶስን መምሰል ስለሆነ፣ ሊቀ ካህናታችን ክርስቶስን መምሰል ስለሆነ ማለት ነው። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስ እንደምመስል እኔን ምሰሉ ብሎ ሐዋርያው ሰብኮናል ማለት ነው። ታዲያ ዋኖቻችን ቅዱሳንን ለማሰብ የሕይወታቸውን ፍሬ አይተን በሃይማኖታቸው እነርሱን ለመምሰል ሁለት ነገሮች ያስፈልጉናል ማለት ነው። የቅዱሳንን ነገር እያስታወስን የሚያስተምሩን መምህራንና ገድላቸውን የመዘገቡ መጻሕፍት፣ የቅዱሳንን ገድል በመከራ ውስጥ የመጽናትና በጭንቅ ውስጥ የመታገስ፣ በኢየሱስ ክርስቶስ እምነት የመጽናትና አላውያንን መናፍቃንን እምቢኝ ለክርስቶስ የማለት ታሪክ ነው ማለት ነው። ስለዚህ አዘውትሮ ይህንን የሚያነብና የሚሰባ ክርስቲያን በመከራ ውስጥ የመቻልና በፈተና ውስጥ የመታገስን ስብዕና ገንዘብ ስለሚያደርግ ክርስትናው የምትደነቅ ትሆናለች ማለት ነው። ስለዚህ ቅዱሳት ገድላት የሚያስፈልጉት ለዚህ ነው እንጂ በዛ በቅዱሳት ገድላት ላይ የተጻፈውን ሰው እንድናመልክ አይደለም። በዛ ውስጥ ይልቅ የምናየው የክርስቶስን ክብር ነው የሚገልጡት። እነዚህ ቅዱሳን የክርስቶስን ክብር እንዴት እንደገለጡ፣ መጽሐፍ ቅዱስን እንዴት በተግባር እንዳዋሉ የምናይበት ነው። ለዚህ ነው አዋልድ የተባለው። ስለዚህ ይህንን ገድል ትተን እንዴት ይሆናል? ወደ ሁለተኛው ጥያቄ ልሸጋገር። ደግሞ እንግዲህ ስዕለ አድኅኖ ማለት እግዚአብሔር በረድኤት የሚገለጥበት አንድም በቅዱሳኑ አማካኝነት ጸጋ የሚገኝበት የሚያድን ስዕል ማለት ነው። ስለዚህ ነገር አንዳንዶቹ ሊነቅፉን ይፈልጋሉ እንደነዚህ ያሉ። እኛ ግን ከማን እንደተማርነው እናውቃለን። ከመነሻው እኛ ስዕልን አናመልክም፣ ይልቁንም አምልኮተ እግዚአብሔርን እንፈጽምበታለን እንጂ። ስዕልን ለሰው ልጅ የሰጠ ራሱ ባለቤቱ መሆኑ መጽሐፍ ቅዱስ ይመሰክራል። እንዲያውም የመጀመሪያው ሰዓሊ ራሱ አምላካችን ነው። አዳምን እንደ መልኩ በምሳሌ ሲፈጥረው መላእክት የእግዚአብሔርን ምስል አዳም ላይ አይተዋልና ዘፍጥረት 1:26 ላይ አዳም እንዴት እንደተፈጠረ ማየት ይቻላል። ለሙሴም ስዕለ ኪሩብን እንዲስል ያዘዘው ራሱ ነው። ዘጸአት 25:22 ላይ ብታነቢ በዚያም ላይ ሆኖ ሙሴና አሮንን ሲያነጋግራቸው ኖሯል። በመቅደሰ ሰሎሞንም ተመሳሳይ ነገር እናገኛለን። ሁለተኛ ዜና መዋዕል 7 ላይ ብታይ፣ አንደኛ ነገሥት ላይ ቢታይ ምዕራፍ 9 ላይ፣ በአዲስ ኪዳንም ጌታ ስለ ኪሩብ ያለበትን መቅደስ ቤቴ የአባቴ ቤት ሲል በቅዱስ ሰውነቱ ሲመስለው እንመለከታለን። በመጽሐፍ ቅዱስ ላይ ብናነብ ማለት ነው። ቅዱስ ጳውሎስ ለገላትያ ሰዎች ስለ ስነ ስቅለቱ ሲያስታውሳቸው ቅዱስ ዮሐንስን በራእይ በደም የተረጨ ልብስ ብሎ ያላትን መተርጉማኑ ያትታሉ። በራእይ ዮሐንስ ላይ ምዕራፍ 19 ላይ ብናነብ ማለት ነው። በትውፊት ትምህርት ደግሞ የመጀመሪያው ስዕል በቅዱስ ሚካኤል ክንፍ ላይ የተሳለ ሲሆን ስዕሉም ደግሞ የእመቤታችን እንደሆነ ይነገራል። የእመቤታችን ነው። በአዲስ ኪዳን ደግሞ እንግዲህ ጌታችን ኢየሱስ ክርስቶስ ለአቃሪዎስና ለቬሮኒካ 12 ዓመት ደም ይፈሳት ለነበረችው ሴት ማለት ነው መልካ ገጹን እንደሰጣቸው፣ ቬሮኒካ ማለት በላቲን ቪሮን እና ኢኮን ማለት ነው። ይህም ደግሞ እውነተኛ መልክ እንደማለት ነው። እንግዲህ ቀጥሎ ዮሐንስ ወንጌላዊ ለጢባሪዎስ ቄሳር ስለ ስቅለቱን ሲስል፣ ቅዱስ ሉቃስ ደግሞ የእመቤታችንን ምስለ ፍቅር ወልዳን ስዕል ከዚህ ሲያያዝ ተስሎ ከዚህ ሲያያዝ እኛ ጋር ደርሷል ማለት ነው። የገላትያን ሰዎች እንደዚህ ይላቸዋል። የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንድትታዘዙ አዚም ያደረገባችሁ ማን ነው ይላል ገላትያ 3:1 ላይ ብታነቢ ማለት ነው። ስለዚህ ቅዱሳት ስዕላት አስፈላጊ እንደሆኑና ከራሱ እግዚአብሔር ትእዛዝ እንደመጣና በዚህ በቅዱሳት ስዕላት ላይ አምልኮተ እግዚአብሔርን ነው እንጂ የምንፈጽመው ስዕላቱን አናመልክም። እኛ ስዕሉን ማምለኪያ ሳይሆን የእግዚአብሔር ክብር የሚገለጥበት፣ እግዚአብሔርን በዛ ምስል ውስጥ አይተን የምናመልክበት ነው ማለት ነው። ስለዚህ ገድላትና ስዕላት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእግዚአብሔርን ክብር የሚገልጡ፣ የእግዚአብሔርን ገናናነት የሚናገሩ እንጂ ብቻቸውን ራሳቸው በገድላት ውስጥ የተጠቀሰው ሰው የሚመለክ፣ በስዕሉ ላይ የተሳለው ሰው የሚመለክ አይደለም ማለት ነው። ስለዚህ ቅዱሳት ስዕላትና ገድላት እጅግ አስፈላጊ ናቸው ማለት ነው። ይሄንን ሳይከተሉ ኦርቶዶክስ መሆን፣ እንግዲህ ኦርቶዶክስ የመሆኑ አንደኛው እግዚአብሔርን ማመስገን ነው። እግዚአብሔርን የምናመሰግንበት መንገድ እንደሆነ የተረዳሽ ይመስለኛል። እንግዲህ ለመረዳት እውነተኛ ፍላጎት ካለ ይሄን ይመስላል። በደንብ copy link እና share አድርጉ። እስከዚህ ሰዓት ደግሞ ለተከታተላችሁኝ አመሰግናለሁ። ብዙ እንደዚህ አይነት ጥያቄዎች የሚነሱ ጥያቄዎችን መልስ የሚመለሱበት የተለያዩ መንፈሳዊ የሚያስተምሩ ነገሮችን ቲክቶክ እያጠፋብኝ ስለሆነ bio ላይ የዩቲዩብ link ምልክተዋለች። እዛ ላይ ገብታችሁ ብዙ ነገር ታገኛላችሁ፣ ብዙ ትማራላችሁ። Subscribe በማድረግ እኔን ወንድማችሁንም እንድትደግፉ በፍቅር ጠይቃችኋለሁ። አመሰግናለሁ።